ጤና ይስጥልን። ይህ ዘወትር በዚህ ሰዓት ከነጻ ሚዲያ ወደ እናንተ የቻናላችን ተከታታዮች የምናቀርበው የዜና ሰዓታችን ነው። እስከ ፍጻሜ አብራችሁ እንድትሆኑ እየጋበዝን አሁን ወደ ዕለቱ መረጃችን እናልፋለን። እነሆ ዛሬም እንደ ከዚህ ቀደሙ አዳዲስ መረጃዎች ሲኖሩ እንገናኛለን ባልነው መሰረት ተገናኝተናል። ጤና ይስጥልን። በሽብርተኛው ትህነግ ተንኳሽነትና ለሰላም የተዘረጋን እጅ ወዲያ ብሎ ጦርነት መጀመሩ የሚታወስ ነው። በመላው ኢትዮጵያውያን ዘንድ ነቀፌታንና ጥላቻን ያተረፈው ህወሓት በህዝብ ማዕበል እያደረገ ያለውን ጦርነት የሽንፈት ካባውን በማይበገሩት ኢትዮጵያውያን ክንድ እየተከናነበ ይገኛል። የዚህን አሸባሪ ቡድን ተግባርም የተለያዩ የክልል መንግስታት እያወገዙት ይገኛል። እኛም የየክልሉን መንግስታት መልእክቶችና መግለጫዎች ይዘን ተገናኝተናል። መልካም ጊዜ፣ መልካም ቆይታን እየተመኘን ከሀገር መከላከያ መልእክት እንጀምራለን። መከላከያ ሰራዊት ሀገራዊና ህዝባዊ ኃላፊነቱን በከፍተኛ ጥንቃቄ እየፈጸመ መሆኑ ተገለጸ። የኢፌዴሪ መከላከያ ሰራዊት የሁሉም ኢትዮጵያዊ ጠባቂ በመሆኑ ሀገራዊና ህዝባዊ ኃላፊነቱን በከፍተኛ ጥንቃቄ እየፈጸመ እንደሚገኝ ገለጸ። መከላከያ ሰራዊት ባወጣው መግለጫ እንደገለጸው አሸባሪው ህወሓት የትግራይን ወጣት እየማገደ በህዝብ ማዕበል ማጥቃቱ እኔ እየመራሁ የማልዘርፋት ሀገር ትፍረስ እኩይ ተግባሩና ጸረ ህዝብ ባህሪው አንጻር የሚጠበቅ ነው። በተቃራኒው እኛ ግን የመላው 120 ሚሊዮን በላይ ኢትዮጵያውያን ደህንነት የመጠበቅ ኃላፊነት ተቀብለን የምንፈጽም ህዝባዊና ፕሮፌሽናል ብሔራዊ ኃይል ስለሆንን መላውን ህዝባችንና የትግራይን ጨቅላ ህጻናት ከከንቱ እልቂት የመታደግ ሞራላዊና ህጋዊ ግዴታ አለብን ነው ያለው። ህወሓት ያኔ ጥንት በአንደኛው የዓለም ጦርነት ስልጣኔና የዘመነ ጦር መሳሪያ ባልነበረበት ጊዜ ጦርነትን በሰው ማዕበል ገጥመህ ማሸነፍ ወረት በነበረበት ወቅት እንደሚደረገው ከግብረ ገብ ከሞራልና ህጋዊነት በእጅጉ በተጣረሰ አኳኋን ገና በሰውነታቸው ያልጠነከሩ ጨቅላና ለጋ ህጻናትን ከኋላ በኃይል እየገፋ በሚገባ ሰልጥኖ እስከ አፍንጫው ከታጠቀ የመከላከያና ጥምር ኃይል ፊት እያሰለፈ የእሳት ራት አድርጎ በማስፈጀት የሞት ቀኑን ለማዘግየት ታሪክ ይቅር የማይለውን ጭካኔ በገዛ ወገኑ ወገናችን የትግራይ ህዝብ ላይ እየፈጸመ መሆኑን ጠቁሟል። የሀገር መከላከያ ሚኒስቴር ያወጣው። አሁን ደግሞ የደቡብ ክልል መንግስት ወዳወጣው መግለጫ እናልፋለን። አሸባሪው ህወሓት በአማራና አፋር ክልሎች የጀመረውን ወረራ በተባበረ ክንዳችን እንቀለብሳለን ሲል የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል መንግስት አስታወቀ። የመግለጫው ሙሉ ቃል እንደሚከተለው ይቀርባል። አሸባሪው ህወሓት በአማራና አፋር ክልሎች የጀመረውን ወረራ በተባበረ ክንድ ለመቀልበስ የደቡብ ብሔር ብሔረሰቦችና ህዝቦች ክልል መንግስት ዝግጁ ነው። ከሰላም ይልቅ ጦርነትን መርጦ የሀገርን ሉዓላዊነት ለመዳፈር አልሞ እየተንቀሳቀሰ ያለው የሽብር ቡድን እንደ ከዚህ ቀደሙ ሁሉ አስፈላጊውን መስዋዕትነት ለመክፈል የክልሉ መንግስት ዝግጁ ነው። መላው የክልላችን ህዝቦች ሀገር በጠላት በተወረረች ጊዜ የህይወት መስዋዕትነት እየከፈሉ ላሉ ጀግኖቻችን በስንቅ ዝግጅት፣ በሞራል ከዚህ ባለፈም ወደ ግንባር በመዝመት አለኝታነቱን አሳይቷል። ሰርተን መለወጥ የምንችለው ሀገር ሰላም ስትሆን እንደመሆኑ መጠን አሸባሪው ህወሓት ህዝባዊ ማዕበል በመጠቀም የቃጣብንን ወረራ በአስተማማኝ ደረጃ ለመመከት የክልሉ መንግስት አስፈላጊውን ድጋፍ የሚያደርግ ይሆናል። አሸባሪው ህወሓት በስልጣን ላይ በቆየባቸው ዓመታት በህዝብ ደም ሲነግድ ቆይቷል። እኔ ያልመራኋት ሀገር መፍረስ አለባት በሚል እሳቤ ለሰላም የተዘረጋውን አማራጭ ወደ ጎን በመተው ለጋ ህጻናትን በማሰለፍ ግልጽ ወረራ መጀመሩን መላው የዓለም አቀፍ ማህበረሰብ ሊገነዘብ ይገባል። የደቡብ ብሔር ብሔረሰቦችና ህዝቦች ክልላዊ መንግስት። ወደ ሌላኛው መግለጫ አልፈናል። ሌላኛው መግለጫችን ደግሞ ከቤኒሻንጉል ጉሙዝ ክልላዊ መንግስት የተሰጠ መግለጫ ነው። አሸባሪው ህወሓት ባለፈው በስልጣን ላይ በቆየባቸው ዓመታት የብዝሃ ብሔር፣ ባህል፣ ቋንቋና ማንነት ባለቤት የሆነችውን የኢትዮጵያን አንድነት ለመናድና ብሔር ብሔረሰቦችን እርስ በርስ ለማፋጀት ሌት ከቀን ሲሰራ ቆይቷል። በዚህ ክፉ ሴራው በርካታ ንጹሐንን ህይወት በመቅጠፍ ታሪክ ይቅር የማይለው ጥቁር ጠባሳ ፈጽሟል። ይህ አሸባሪ ቡድን በስልጣን ላይ በነበረባቸው ዓመታት በኢትዮጵያውያን ላይ የፈጠረውን ጥርጣሬ፣ መከፋፈልና እልቂት ሳያንሰው የጥፋት ሴራ ሁነኛ ዋነኛ መገለጫው ማድረጉን ደጋግሞ አሳይቷል። በመከላከያ ሰራዊት የሰሜን እዝ ላይ ከፈጸመው ክህደት ጀምሮ የትግራይ ወጣቶችን ወደ ጦርነት በማስገባት በአማራና አፋር ክልሎች በፈጸመው ግልጽ ጦርነትና ወረራ ያደረሰው እልቂት አሸባሪ ቡድኑ ለሰብአዊነት ምንም የማይራራ አረመኔ መሆኑን በግልጽ የሚያሳይ ነው። አሸባሪ ህወሓት ተላላኪዎቹን በመጠቀም የቤኒሻንጉል ጉሙዝ ክልልን ጨምሮ በተለያዩ የሀገራችን አካባቢዎች ንጹሐንን ኢላማ ያደረገ ጥቃት ሲፈጽም ቆይቷል። በርካታ ውድመትንም ፈጽሟል። የኢትዮጵያ ሕዝብ አብሮነት እንቅልፍ የሚነሳው ይህ አሸባሪ ቡድን ተላላኪዎቹን ተጠቅሞ የቤኒሻንጉል ጉሙዝ ሕዝብ ከወንድም የኦሮሞና የአማራ ክልል ሕዝቦች ጋር ለመነጠል በክልሉ ከኦሮሚያና አማራ ክልሎች ጋር የሚዋሰኑ የመተከል፣ ካማሽና አሶሳ ዞኖችን እንዲሁም የማኦና ኮሞ ልዩ ወረዳ አካባቢዎችን የጦርነት ቀጠና የማድረግ ክፉ ሴራውን ሲፈጽም ቆይቷል። አስቸጋሪ ፈተናዎችን በጽናት ማለፍ የሚችሉት ኢትዮጵያውያን ግን የዚህ አሸባሪ ቡድን ባንዳነት የበለጠ አጠናከራቸው እንጂ በጋራ እንዳይቆሙ አልገደባቸውም። ለሕዝብ ሰላም ኃላፊነት የሚሰማው የኢትዮጵያ መንግስት ግልጽ የሰላም አማራጭን ማስቀመጥ ብቻ ሳይሆን ወደ ተጨባጭ ሂደት ገብቷል። ነገር ግን ያለፈው ጥፋት አልበቃ ያለው አሸባሪው ህወሓት ወትሮም ቢሆን ከጦርነትና እልቂት ውጪ መኖር እንደማይችል ያሳየበት ተግባሩን አሁንም በድጋሚ ቀጥሎበታል። አሸባሪ ቡድኑ የኢትዮጵያ መንግስት ያቀረበውን የሰላም ጥሪ በእንቢታ ረግጦ የትግራይን ወጣት ለጥፋት በመጠቀም በአማራና አፋር ክልሎች ዳግም ጦርነት ማወጁን ምርጫው አድርጓል። መፍትሄው በሰላም ተወያይቶ መፍታት ሆኖ እያለ አሸባሪ ህወሓት አሁን የጀመረው ዳግም ጦርነት ለህዝብ ሰላም ከመጨነቅ ይልቅ የብዝሃነት ሀገር የሆነችውን ኢትዮጵያን ለማፍረስ መቼም የማይተኛ መሆኑን ደጋግሞ ያረጋገጠበት መሆኑን ያሳያል። አሁንም ቢሆን አሸባሪው የህወሓት ቡድን በኢትዮጵያ መንግስት በኩል የቀረበውን የሰላም አማራጭ በአግባቡ ሊጠቀምበት ይገባል። ዓለም አቀፉ ማህበረሰብ በአማራና አፋር ክልሎች የጀመረውን ዳግም ወረራ ከማውገዝ በተጨማሪም ለህዝቦች ሰላም ሲባል በኢትዮጵያ መንግስት የቀረበውን የሰላም አማራጭ አሸባሪ ቡድኑ እንዲቀበል አስፈላጊውን ትብብርና ግፊት የማድረግ ኃላፊነቱን እንዲወጣ የክልሉ መንግስት ጥሪውን ያቀርባል። የቤኒሻንጉል ጉሙዝ ክልላዊ መንግስት አሸባሪው ህወሓት ህጻናትን ጨምሮ ህዝባዊ ማዕበልን በመጠቀም በአማራና አፋር ክልሎች እያካሄደ ያለውን ወረራ በጽኑ ያወግዛል። የክልሉ መንግስት አሸባሪ ህወሓት በአማራና አፋር ክልሎች የጀመረውን ወረራ ለመቀልበስና የሀገርን ሉዓላዊነት ለማስከበር በሚደረገው ጥረት እንደ ከዚህ ቀደሙ አስፈላጊውን መስዋዕትነት ለመክፈል ሁሌም ዝግጁ መሆኑን ያረጋግጣል። አሸባሪ ቡድኑ በተደጋጋሚ እየቀረበለት ያለውን የሰላም አማራጭ በድጋሚ በማጤን የማይቀበል ከሆነና ወረራውን አጠናክሮ የሚቀጥል ከሆነ ለህዝብ ደህንነት እንዲሁም ለሀገር ሉዓላዊነት መከበር ሲባል በፌዴራል መንግስት የሚወሰዱ እርምጃዎችን የሚደግፍና ኃላፊነቱን የሚወጣ መሆኑን የቤኒሻንጉል ጉሙዝ ክልላዊ መንግስት ለማረጋገጥ ይወዳል። የቤኒሻንጉል ጉሙዝ ክልላዊ መንግስት ነሐሴ 22 2014 ዓ.ም አሶሳ። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል መግለጫም አውጥቷል። ክልሉ በወቅታዊ ሀገራዊ ሁኔታ ላይ ባወጣው መግለጫ ከግጭትና ጦርነት ውጪ መኖር የማይችለው አሸባሪው ህወሓት በኢትዮጵያ መንግስት የተዘረጋለትን የሰላም እጅ አሻፈረኝ በማለት በአማራና አፋር ክልሎች ላይ እየፈጸመ ያለውን ወረራ በጽኑ አውግዟል። የሽብር ቡድኑ ከታሪካዊ ጠላቶቻችን የተሰጠውን ተልዕኮ እየተቀበለ ሀገራችን በብሔር፣ በሃይማኖትና በጎሳ ሲከፋፍል መኖሩም በመግለጫው ተጠቁሟል። የክልሉ መንግስት መግለጫ ሙሉ ቃል እንደሚከተለው ቀርቧል። በወቅታዊ ሀገራዊ ሁኔታ ላይ ከደቡብ ምዕራብ ኢትዮጵያ ህዝቦች ክልላዊ መንግስት የተሰጠ መግለጫ። አሸባሪው ህወሓት የሀገራችን ህዝቦች እርስ በርስ በማናከስ አንድነታችንን ለመናድ ያልፈነቀለው ድንጋይ አልነበረም። አሸባሪው የህወሓት ቡድን ከታሪካዊ ጠላቶቻችን የተሰጠውን ተልዕኮች እየተቀበለ ሀገራችን በብሔር፣ በሃይማኖትና በጎሳ ሲከፋፍል ኖሯል። ኢትዮጵያውያን የምንታወቅበት አብሮና ተቻችሎ የመኖር ውድ እሴቶቻችንን ለመሸርሸር ያልሸረበው ሴራ አልነበረም። ኢፍትሐዊነት፣ የኢኮኖሚ አሻጥሮችንና በታሪክ ፊት ዘግናኝ የሚባሉ የሰብአዊ መብት ጥሰቶችን ጭምር በዜጎቻችን ላይ ፈጽሟል። የሀገራዊ አንድነትን ለማፍረስ ሲኦል ድረስ እንደሚጓዝ ግልጽ በማድረግ የኢትዮጵያና የኢትዮጵያውያን ቁጥር አንድ ነጠላ መሆኑን አረጋግጧል። የንጹሐን ዜጎቻችን ደም አፍሷል፣ ንብረት አውድሟል። የትግራይ ወጣቶችን በእሳት ማግዷል፣ ብዙዎችን አፈናቅሏል። ወትሮም ቢሆን የሰላም አማራጭ የሚያንገሸግሸውና ያለ ጦርነት ውጪ ውሎ ማደር የማይችለው ይህ ቡድን በሀገራችን መንግስት በኩል የቀረበውን የሰላም አማራጭ አሻፈረኝ ብሎ ሶስተኛ ዙር ወረራ በአማራና በአፋር ክልሎች በይፋ ጦርነት ከፍቷል። በዚህም ለሰላም መፍትሄ አይኑ የታወረ ጆሮ የተደፈነ መሆኑን አስመስክሯል። ህወሓት ህጻናትን ከፊት ለፊት በማሰለፍ የጥይት ቀለብ በማድረግ ሰብአዊነት ፈጽሞ የማይሰማው በጭካኔ የተሞላ ቡድን መሆኑን በገሃድ አስመስክሯል። ከግጭትና ጦርነት ውጪ መኖር የማይችለው አሸባሪው ህወሓት በኢትዮጵያ መንግስት የተዘረጋለትን የሰላም እጅ አሻፈረኝ በማለት በአማራና አፋር ብሔራዊ ክልላዊ መንግስት ላይ እየፈጸመ ያለውን ወረራ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል መንግስት በጽኑ ያወግዛል። የክልላችን መንግስትም የሀገራችን ሉዓላዊነት ለማስከበር ከሌሎች ኢትዮጵያውያን ወዳድ ወንድሞችና እህቶች ጎን በመሆን አስፈላጊውን ሁሉ ለማድረግ ዝግጁ መሆኑን ያረጋግጣል። ይህ አሸባሪ ቡድን የኢትዮጵያ መንግስት የዘረጋውን የሰላም አማራጭ እንዲቀበል ዓለም አቀፉ ማህበረሰብም ግፊት ሊያደርግ ይገባል። የደቡብ ምዕራብ ኢትዮጵያ ህዝቦች ክልላዊ መንግስት ነሐሴ 22 2014 ዓ.ም ቦንጋ። ወደ ሌላኛው መረጃ እናልፋለን። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ የሆኑት አምባሳደር ታዬ አጽቀሥላሴ ህወሓት ህጻናትን ለውትድርና እየመለመለና ህጻናትን በህዝብ ማዕበል ስትራቴጂ እየተጠቀመ ነው ሲሉ ገለጹ። አምባሳደሩ እንደ ዓለም ጤና ድርጅት WHO እና የህጻናት መርጃ ድርጅት ዩኒሴፍ አይነት ተቋማትን ጨምሮ ሌሎችንም እውነት ስለ ህጻናት ያሳስበናል የምትሉ ይህን ድርጊት አውግዙ ብለዋል። ሌላኛው መረጃችን ህወሓት ህጻናትን ለውትድርና ሲያሰልፍ የባይደን አስተዳደር ዝምታን በመምረጡ ተወቀሰ ይለናል መረጃው። በካሊፎርኒያ ስቴት ዩኒቨርሲቲ የፖለቲካ ሳይንስ ታዋቂው መምህርና የህግ ምሁሩ ፕሮፌሰር አለማየሁ ገብረ ማርያም በትዊተር ገጻቸው ባሰፈሩ ጽሁፍ አሸባሪው ህወሓት ህጻናትን በጦር አውድማ ሲያሰልፍ ዝምታን የመረጠው የባይደን አስተዳደርን ኮንነዋል። ወትሮም ቢሆን ለህጻናትና ታዳጊዎች ግድ የሌለው አሸባሪው ህወሓት በአካልና በአእምሮ ያልጠነከሩ ህጻናትን ለውትድርና መልምሎ ወደ ጦር አውድማ እየማገዳቸው ይገኛል። በሰብአዊ መብት፣ በፕሬስ ነጻነትና በአየር ንብረት ለውጥ ተሟጋችነታቸው የሚታወቁት ዶክተር ቫንቴራን በበኩላቸው አሸባሪው ህወሓት ህጻናትን ለጦርነት እየተጠቀመባቸው እንደሚገኝ ሰሞኑን በትዊተር ገጻቸው ይፋ ማድረጋቸውን የኢዜአ ዘገባ አስታውሷል። ዶክተር ቫንቴራን በጽሁፋቸው የህወሓት እኩይ ድርጊት በአስቸኳይ መቆም እንዳለበት ነው ያሳሰቡት። ህጻናትን ለውትድርና መጠቀም የጦር ወንጀል በመሆኑ ድርጊቱን የዓለም አቀፉ ማህበረሰብ ሊያወግዘው እንደሚገባም ነው የተጠቆመው። ሌላኛው መረጃችን ለአሸባሪው ህወሓት ሀገር የማፍረስ ተልዕኮ ድጋፍ የሚያደርጉት አካላት ከድርጊታቸው ሊታቀቡ ይገባል ተባለ። ለአሸባሪው ህወሓት አገር የማፍረስ ተልዕኮ ድጋፍ የሚያደርጉ አካላት ከድርጊታቸው ሊታቀቡ እንደሚገባ አሜሪካዊው የአፍሪካ ፖለቲካዊና ኢኮኖሚያዊ ጉዳዮች ተንታኝ ላውረንስ ፍሪማን ገለጹ። አሜሪካዊ የአፍሪካ ፖለቲካና ኢኮኖሚ ጉዳዮች ተንታኝ ላውረንስ ፍሪማን እንዳሉት አሸባሪው ህወሓት ከኢትዮጵያ ጠላቶች ድጋፍ የሚደረግለት በመሆኑ በመንግስት የቀረበለትን የሰላም አማራጭ በመግፋት ዳግም ጦርነት ከፍቷል። ከፌዴራል መንግስት የቀረበለትን የሰላም አማራጭ ሂደት ላይ ያለ ወደ ዳግም ጦርነት መክፈቱ ቡድኑ የውጭ ድጋፍ እንዳለው የሚያመላክት ነው ብለዋል። በምርጫ ስልጣን ይዞ ህዝብ እየመራ ያለውን የፌዴራል መንግስት ባለመቀበል የጦርነት አዙሪት ውስጥ የገባው የህወሓት ቡድን ኢትዮጵያ እንዳትረጋጋ እኩይ ዓላማ ይዞ እየሰራ መሆኑን ጠቁመዋል። በመሆኑም የአሸባሪውን ህወሓት ሀገር አፍራሽ እቅድ የሚደግፉ አካላት የግጭቱ አባባሽና የጥፋቱ ተባባሪ ከመሆን ሊቆጠቡ ይገባል ሲሉ ጠይቀዋል። ዓለም አቀፉ ማህበረሰብም የአሸባሪውን አገር የማፍረስ እኩይ ተግባር አይቶ ዝም ከማለት ይልቅ ማውገዝ እንዳለበት መግለጻቸውን የኢዜአ ዘገባ አመላክቷል። ኢትዮጵያ ሉዓላዊ ድንበሯን ጥሶ በመግባት ለአሸባሪ ህወሓት የጦር መሳሪያ ሊያቀብል የነበረው አውሮፕላን መታ መጣሏ ተገቢ መሆኑንም ነው ላውረንስ ፍሪማን ያስረዱት። እስካሁን ስትከታተሉት የነበረው ከነጻ ሚዲያ ሲተላለፍ የነበረውን የዜና ሰዓታችንን ነበር። የቻናላችን ቤተሰብ ያልሆናችሁ እየገባችሁ subscribe እና የደወል ምልክቷን በመንካት ቤተሰብ እንድትሆኑ እየጠየቅን ስለተከታተላችሁን ልባዊ ምስጋናችንን ማቅረብ እንወዳለን። ለህዝባችን እድገትን ለሀገራችን ሰላምን እየተመኘን በዚሁ ተሰናበትን። ሰላም።